መስራት በራሱ ራሱን የቻለ አንድ skill።
ገንዘብ make ማድረግ ከምታስቡት በላይ ቀላል ነው። የዛሬ
መጀመሪያ platform freelancer.com።
የኔ ህይወት የተቀየረው በኮቪድ time በእንግሊዝ ተማሪ እያለሁ ምሳ ምበላበት
ብዙ ሰው Upwork ላይ በላፕቶፕ እና በስልካቸው ከ30 ሺህ ብር
የሆነ ነገር ላይ successful የሆኑ ሰዎችን
ዩቲዩበርስ እና ዮናስ ሞ እንደምናውቃቸው በ YouTube ላይ ስለ online business፣ ስለ ራስን መለወጥ፣ ስለ ብር ምናምን ነገር ያወሩናል። ነገር ግን የሚያወሩን ነገር ትክክል ነው ወይ ነው ጥያቄ። ከማይክ ዩቲዩበርስ ስንጀምር ሁላችንም እንደምናውቀው በ23 ዓመቱ ሁለት ማስተርስ አለው። የሚያወራው ነገር እውነት ነው ብዬ አምናለሁ። ምክንያቱም እኔ ላይም የሆነ impact ፈጥሯል። እናም እሱ YouTube ላይ ከሚናገረው ስራ ማለትም online business ውስጥ የሰራ ልጅ አውቃለሁ። ማለት ከ online business ኦች ውስጥ የሰራ ልጅ አውቃለሁ። ስለዚህም የሚያወራው ነገር እውነት ነው ማለት ነው። ወደ ዮናስ ሞ ስንመጣ ደግሞ የእሱ እውነት እንደሆነ ለማረጋገጥ ያረኩት አንድ የአሁኑ ኑሮና ማለትም ስቱዲዮ ከድሮ ስቱዲዮ ጋር ብናመሳስለው አይገናኝም። መቼስ ይሄ በ YouTube ብር ብቻ ነው ያደረገው አትሉኝ። ሁለተኛ ደግሞ ለምሳሌ ኢማን ጋቢዝን ብናይ በ digital market ምን ያህል ሀብታም እንደሆነ ታውቁታላችሁ። መቼስ እሱን ታምኑታላችሁ። ስለዚህ ዮናስ ሞም እንደሱ የማይሆንበት ምንም ምክንያት የለም ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር
ብዙ ሰዎች ይህን ስናገር disappointed ሊሆኑ ይችላሉ፣ ግን ከመቼውም ጊዜ በላይ አሁን ገንዘብ make ማድረግ ከምታስቡት በላይ ቀላል ነው። የዛሬ
እንደዚህ ስለተባለ ብቻ ብር በቀላሉ ትሰራላችሁ ማለት አይደለም። አንድ ዋጋ ሳትከፍሉ ብር መስራት አትችሉ። እመኑ። እኔ አንድ አመት ያህል ስለ online business ምናምን ሞካክሬያለሁ፣ ግን እስካሁን ድረስ ምንም አልሰራሁም። እውነቱን ለመናገር 50 ብር ሰርቻለሁ። በእርግጥ የኔ ጥፋት ምንድን ነው? አንደኛው አለመጽናት ነው። ሁለተኛው ደግሞ ያው PayPal እና payment method ኦችን በማጣቴ ምክንያት ነው። እዚህ ጋር አንድ ነገር ልነግራችሁ የምፈልገው ነገር፣ ከእኔ ስህተት እንድትማሩ የምፈልገው ነገር ማለት ነው። Online business ምናምን አትጀምሩ እያልኩ አይደለም፣ እንደውም ጀምሩ ነው የምለው። ነገር ግን ስትጀምሩ ቢቻላችሁ አንድ online business ላይ ብቻ ብታተኩሩ አሪፍ ነው። አለበዚያ ግን የግድ አንድ online business ላይ ብቻ ማተኮር አሪፍ ነው ብዬ ማለት እኔ ብዙም አላምንበትም። ነገር ግን እንደምንም ለመጽናት ሞክሩ። እመኑ፣ የሆነ ማለት ብዙ ቪዲዮ ባያችሁ ቁጥር፣ ለምሳሌ እዚህ ጋር ስለ Printify አንድ ሰው መጥቶ ይሄን ያህል ይከፍላል ይላል። እዚህ ጋር YouTube ይሄን ያህል ይከፍላል ባላችሁ ቁጥር Printify ን ትታችሁ ወደ YouTube፣ YouTube ን ትታችሁ ወደ Upwork ምናምን ትሄዳላችሁ ማለት ነው። ይህ ያው እኔም ገጥሞኛል። ያው አለመጽናት ነው። ግን እንደምን ማለት አሁን Printify ንም YouTube ንም ሰዓት ካላችሁ እሱን ብትሰሩት ለእኔ አሪፍ ነው። ለእኔ አሪፍ ነው ስላችሁ እኔ የምመክራችሁ እንደሱ ነው። ወደነ ማይክ እና ዮናስ ሞ ስንመለስ እንደሚናገሩት ይህ ሁሉ ብር ከሰሩ ለምን YouTube ላይ መጡ? ማለት መቼስ YouTube ላይ ያቺ ለሚሰጣቸው ሳንቲም ለዛ ብለው ከመጡ መቼስ ውሸታቸውን ነው ማለት ነው። ግን እውነታቸውን ከሆነ ለዚህ ብለው አይመጡም ማለት ነው። እና እዚህ ጋር እኔ በሶስት ነገር ከፍየዋለሁ ማለት አንደኛ የምር ሰው ለመርዳት ይፈልጋሉ ማለት ይህን ያህል ደግ ናቸው ምናምን ማለት ሳይሆን እኔ እሱ ጋር አልደርስም። ነገር ግን የሆነ ማለት እናንተ ላይ አንድ ነገር ሲደርስ ነው ያ ነገር ሌላ ሰው ላይ እንዳይደርስ የምትፈልጉ ከሆነ፣ የሆነ ማለት በጣም ውስጣችሁ የገባ ነገር ከሆነ ለሰው share ማድረግ ትፈልጋላችሁ ማለት። ሁለተኛ ደግሞ trust build ለማድረግ፣ እመኑ፣ ለሰዎች የሆነ ነገር የሆነ value እየሰጣችሁ የሆነ ትምህርት እየነገራችሁ በሄዳችሁ ቁጥር ሰዎች እያመናችሁ ይሄዳሉ። የሆነ ነገር ብትጠይቋቸው ራሱ በፍጥነትና በደስታ ነው እናንተ ጋር ለመምጣት የሚመጡት ማለት ነው። ሶስተኛ ደግሞ mentorship ወይ ኮርስ፣ ማለትም በቃ ለ sales ነው YouTube በአብዛኛው የምትጀምሩት ለ sales ነው። እነሱም ለ sales ነው የጀመሩት ብዬ አስባለሁ። Sales ስላችሁ ብዙ YouTuber ኦች እነ ዩቲዩበርስም እነ ዮናስ ሞም ጨምሮ ወደ YouTube ሲመጡ የሆነ ገንዘብ ለመስራት፣ በ YouTube ብቻ ገንዘብ ለመስራት አይደለም። በአብዛኞቹ የራሳቸውን ኮርስ ለመሸጥ ሊሆን ይችላል የሚመጡት፣ የሆነ የራሳቸውን product ለማስተዋወቅ ሊሆን ይችላል የሚመጡት። ለዛ ነው ማለት ካያችኋቸው እንደሱ ነው። ለምሳሌ ዩቲዩበርስን ብታዩ አቡፔን ሰርቷል። በእርግጥ አቡፔ ሰው ለመርዳት ነው፣ ግን ያትርፍበት አያትርፍበት እኛ አናውቅም። አቡፔን ሰርቷል። ሁለት ደግሞ Upwork mentorship ን ያዘጋጃል። ያው በ Upwork mentorship አንድ ሰው 3000 ነው የሚከፍለው። Trust build አድርጓል። ቅድም እንዳልኳችሁ ለሰዎች የሆነ ያህል value ስለሰጠ ያው ሰዎች ቀጥታ ይገቡለታል ማለት ነው። ሁለት ለምሳሌ ደግሞ ዮናስ ሞንም ብናየው ኪሊክስን ሰርቷል። ሚስተር ቢስትን ብናየው ቸኮሌት አምርቷል፣ በርገር አምርቷል።
ማለት የሰውን product ከምታስተዋውቁ የራሳችሁን product ብታስተዋውቁ ይበልጥ ታገኛላችሁ። አሁን YouTube መስራት ጠቀሜታውን ያወቃችሁ ይመስለኛል። እና እንደዚህ ይበልጥ አሪፍ አሪፍ ነገሮችን መስማት የምትፈልጉ ከሆነ subscribe እና like ማድረግ እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቻው።